ሰላም ሰላም፣ የሀይሚ የድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ እንኳን ሰላም መጣችሁ፣ ነባራችሁ እንኳን ሰላም ቆያችሁ ብያለሁ። Like፣ comment፣ subscribe፣ ሀሳብ አስተያየታችሁን ስለምትለግሱ ከልብ አመሰግናለሁ። ዛሬም እንደተለመደው like፣ comment፣ subscribe፣ ሀሳብ አስተያየታችሁን እንዳይለየን። ትናንትና አሪፍ ቆይታ ነበረን ከወንድማችን ዲያቆን ተሻለ ጋር። ዛሬም ደግሞ ከትናንቱ የቀረውን ጥሩ ቆይታ እንደሚኖረን ተስፋ አድርጋለሁ። ቀጥታ ወደ ወንድማችን ወስዳችኋለሁ። መልካም ቆይታ።
ትልቅ ማማ ላይ መቀመጥ ነው ያለባት። ነገር ግን ዛሬ በውጩ በውስጡ ባሉ ሰዎች ላይ እንደዚህ ሲከፋፈሉ፣ እርስ በራስ እንደዚህ ሲሆኑ፣ አልፎ ደግሞ አሁን በአሁኑ ሰዓት ላይ ደግሞ ወደ ሊቃነ ጳጳሳት ላይ ደርሰው የቤተ ክርስቲያን ዓይን የሆኑ ሰዎች እነሱን ስተቹ በጣም በጣም ያሳዝናል። ለማንኛውም ጥያቄውን ቢያሳጥረው ምንድን ነው፣ የጸናውን አስብ ነው እና ስለዚህ እከሌ እንዲህ ተናገረ፣ እነ እከሌ እኮ እንደዚህ አወራ እያለን ራሳችንን ሃይማኖታችንን በሰው ደረጃ ላይ ከማስቀመጥ ይልቅ ለቤተ ክርስቲያን መጸለይ፣ ለብፁዓን አባቶቻችን የሚያስተዳድሩበት መንጋውን የሚጠብቁበትን መንፈስን፣ እውቀትን፣ ጥበብን፣ ጉልበትን እግዚአብሔር እንዲሰጣቸው፣ እነሱን እግዚአብሔር እንዲያግዛቸው በጸሎት ልንጸልይ ያስፈልጋል ማለት ነው። ሁሌም ማለት ነው። ስለዚህ ልንጸና ያስፈልጋል። እለት በእለት እንደሚታረዱ በጎች ተቆጠርን ነው። ስለዚህ እለት በእለት ስለ ቤተ ክርስቲያናችን ዝም ማለት የለብንም። በምንችለው አቅም መጸለይ ያስፈልገናል፣ መጾም ያስፈልገናል። ቤተ ክርስቲያን እኮ ለንፋስ ትጸልያለች፣ ለዝናብ ትጸልያለች፣ ለስደተኞች ትጸልያለች፣ ለሞቱ ትጸልያለች፣ ለሀገር የማትጸልየው ለምን ምን አለ? ስለዚህ እኛ ደግሞ ዛሬ ቤተክርስቲያን እንዲህ ሆነን እያለን ቤተክርስቲያንን ሁሌ የትንሣኤ ማታ አድርገን ወይንም የፋሲካ ቀን አድርገን የምንቆጥሩ ሰዎች ከሆነን ተሳስተናል። በክርስቶስ ክርስቲያን ከሆነን ሁሌ ፈተና አለ። ግን ከፈተናው ጋር እግዚአብሔር ደግሞ መውጫን ስለሚያዘጋጀን በዛ ጸንተን መኖር ነው የሚያስፈልገን። ዛሬ እከሌ እንደዚህ ተናገረ፣ እኔ ከእከሌ አልበልጥም። ትበልጫለሽ። አዎ ትበልጣለህ። እነሱም እኮ ሰዎች ናቸው፣ ሊሳሳቱ ይችላሉ። የእነሱን የአፋቸውን ስህተት መስማት አይደለም። ቅዱስ ዳዊት በመዝሙር 50 ላይ አቤቱ እኔ ኃጢአቴን አውቃለሁ በደሌን አውቃለሁ ብሏል። ስለዚህ ዛሬ እንደዚህ የሚናገረው ሰው ምናልባት የራሱን ደካማነትን ላያውቅ ይችላል። ሌላው ደግሞ የድፍረት ኃጢአት እንዳይገዛኝ ባሪያዬን ጠብቅ። ዛሬ ደግሞ የድፍረት ኃጢአት ከኃጢአትም ኃጢአት ከድፍረትም ድፍረት፣ በቃ እኛ አውቀነዋል፣ ከኛ በላይ ሊቅ የለም፣ ከኛ በላይ ማንም የለም በማለት ከላይ ወደ ታች የሚያዩበት ሁኔታ አለ። እንደሱ ሳይሆን የጸናውን ልናስብ ያስፈልጋል። ትህትናን ከክርስቶስ ልንማር ያስፈልጋል። እኔ ትሁት ነኝ፣ አዎ በልብም የዋህ ነኝ ብሏል ክርስቶስ በማቴዎስ ወንጌል ለደቀ መዛሙርቱ ሲናገር ማለት ነው። ስለዚህ እኛ ደግሞ ትህትናን ከክርስቶስ ተምረን በዚህ መከራ ጊዜ ላይ፣ በዚህ በሰቆቃው ጊዜ ላይ ከአባቶች ጎን ላይ በመቆም፣ ከቤተ ክርስቲያን ጎን ለጎን በመቆም፣ ቲፎዞች ሆነን እኮ አይደለም፣ በእንባ በጸሎት ካመናችሁበት ይልቅ የምትድኑበት ጊዜ አሁን ናት ስለምለን እኛነታችን ተዋሕዶነታችንን የምንመሰክረው እኔ ተዋሕዶ ነኝ ብለን በማይተብ ብቻ አይደለም። ማይተባችን ከስራ ጋራ ነው መሆን ያለበት። የኛ ማይተባችን እኔ እምዬ ተዋሕዶን እወዳታለሁ፣ ብረሳሽ ቀኜ ትርሰኝ የምንለው በምላሳችን ብቻ አይደለም፣ ከግብርም አንጻር ማለት ነው። ስራም ጭምር ማለት ነው። ስራ የሌለ እምነት ከንቱ ናት ስለምትል ማለት ነው። እና ብዙ ማለት ይቻል ነበረ። ነገር ግን ያው ብዙ ደቂቃ እንትን እንዳይል ይሄን ይመስላል። ሌላው ምንድን ነው? ሶስተኛ ጥያቄ በሳውዝ አፍሪካ የስደት ኑሮ ምን ይመስላል? ደግሞ ስደት ለሚያስቡት ወይም ወንድም እህቶች ምን ትመክራለህ? አዎ አሁን ያለሁት ሳውዝ አፍሪካ ነው ወይም ደቡብ አፍሪካ ነው። ስደት እንግዲህ ያው ማንም ሰው ወዶ ፈቅዶ አይደለም ስደትን የሚሰደደው። ቢያንስ የተሻለ ለውጥ አገኛለሁ፣ ተምሬ እንዲህ ሰርቼ እንዲህ እለወጣለሁ በማለት ነው። ስደት እንግዲህ እኔ ስደተኛ ስለሆንኩኝ ማንም ይሰደድ አልልም። ስደት ጥሩ ነው ማለት እችላለሁ። ነገር ግን ስደት ጥሩ ነው ማለት አልችልም።
ስደቱን በሁለት መንገድ ክፉነትም ደግነትም ስላለ ማለት ነው። ግን እግዚአብሔር ይመስገን እኔ በስደት ብዙ እህቶችን የሃይማኖት እህቶች ወንድሞች አፍርቻለሁ። ብዙ ወንድሞች እህቶችን አግኝቻለሁ። በቃ በስደት ላይ ክርስትና ምን እንደሆነ በሚገባ ጠንቅቄ አውቄያለሁ። ስለዚህ ከዚህ አንጻር ስደት ላይ ያላችሁ ጸልዩ፣ በርቱ፣ ሀገራችን ውደዱ፣ ሃይማኖታችን ውደዱ፣ ሃይማኖታችን ይውቁ፣ ቤተክርስቲያናችንን ይወቋት ነው የሚለው። ሌላኛው ደግሞ ስደት ላይ የሌላችሁ ስደትን ለመምጣት የሚመኝ የትም እዚህም ብቻ ሳይሆን የተለያየ ሀገራትን መሄድም የሚመኝ ሰው ካለ እንግዲህ ያው ሄዶ ሰርቶ ቢለወጥ አሪፍ ነው። ነገር ግን በየትም ቦታ በስደት ምክንያት ሃይማኖትን የሚቀይር በስደት ምክንያት የተለያየ ባህሪ ውስጥ ላይ የሚገቡ ሰዎች አለ። ከዛ መቆጠብ አለበት ነው የሚለው። አራተኛ ጥያቄ በህይወቴ በጣም ያዘንክበት ቀንና የተደሰትክበት ቀን ካለ ንገረን ነው። ይህ እንኳን በጣም ከባድ ጥያቄ ነው። በህይወቴ እኔ በጣም ያዘንኩበት ጊዜ ወደ 96ቶቹ አካባቢ ነው፣ 96 ላይ ማለት ነው። ያኔ ልጅም ነበርኩኝ። እንደዚህ የመንፈሳዊ ብርታት አሁንም ብርታት ጎበዝ ነኝ ማለት አይደለም። ነገር ግን ምን ለማለት ነው ብዙ ነገሮችን የሚያውቅበት ጊዜ አልነበረም ማለት ነው። እና በዛን ሰዓት ነበረ ምድራዊ እናቴ ያረፈችው። በዛ ሰዓት በጣም በቃ መጽናናት የሚባል ነገር በህይወቴ ላይ አልነበረም ማለት ነው። እና በጣም በቃ እጨነቃለሁ። ቤተክርስቲያን እሄዳለሁ። የተቀበረችው ቤተክርስቲያን ነው እና ቤተክርስቲያን ሲሄድ በቃ ሁሌ በጣም እረብሻለሁ እና በዛ በሄድኩ መንገድ በቃ መቃብሩን ሲያይ በቃ አለቅሳለሁ። በቃ ትምህርት ቤት ሲሄድ በዛ እየሄድኩኝ አለቅሳለሁ እና በዛ በጣም እያዘንኩበት ጊዜ ቢሆን ያው ባጭሩ ያን ነው። ሌላኛው ደግሞ በጣም ያዘንኩበት ወደ ሳውዝ አፍሪካ ሲመጣ ኢትዮጵያ ላይ አብረን የምናገለግል በቃ ሁለንተናችን አንድ የሆነው ወንድሜ ዲያቆን ነው እሱም እና መንገድ ላይ ከኔ ቀደም ብሎ ነው የወጣው። ከዛ እኔ ኋላ ወጥቼ ደረስኩኝ። መንገድ ላይ ከኔ ጋር ስንገናኝ ታሞ ነበረ እና እኔ አልሄድም ምናምን ብዬ ኢትዮጵያ ላይ ያሉትንም ደላሎቹንም በማስተባበር ምናምን ሐኪም ቤት እንዲገባ ተደረገ። ከዛ በኋላ ሐኪም ቤት ስገባ እኔ ጉዞ ቀጠልኩኝ። እኔ እዚህ መጥቼ ሳውዝ አፍሪካ ስደርስ እሱ ደግሞ እዛ መንገድ ላይ ከሐኪም ቤት ወጥተው ሞቷል ሲባል በቃ በህይወቴ ላይ በጣም ያዘንኩበት እና በቃ በጣም የተረበሽኩበት ጊዜ ያን ነው። በቃ በጣም ያዘንኩበት በህይወቴ ላይ በጣም አዘንኩ የምላቸው ጊዜዎች እሱ ነው። ሌላኛው ገጠመኝ የሚያስቅ ነገር ነው እና ያ በጣም የሚጠቅመው ለሀሜተኞች ወይንም አንድን ሰው ማማት ቋንቋ አይችልም በማለት ማማት ማለት ነው። እና አዲስ አበባ ለፓስፖርት ሄጄ ትንሽ ቆይቼ ነበረና እዛ አንድ እዛ የሚማር ልጅ አለና ባስ ውስጥ ላይ ከሆነ ቦታ በባስ እየመጣን የሆነች አሮጊት ገቡ። ስገቡ እኛ መጀመሪያ ላይ ስለገባን ተቀምጠናል እና ከዛ ሰው ሲሞላ ባሱ ሞላ፣ ሰው ሁሉም ቆሟል እና እቺ እናት በእኛ አጠገብ ነው የቆሙት እና ከዛ እንዲቀመጡ አደረግናት። ከዛ ከተቀመጡ በኋላ እኛ ፊት ለፊት ላይ በእሷ ፊት ለፊት ላይ ቆመናል እና ከዛ በኋላ ልጁ እዛ አዲስ አበባ ተማሪ ነው። ያው እንግዲህ ያው ምንም perfect ም ባይሆን ያው የተሰባበረም ቢሆን እንግሊዘኛ አወረን ማለት ነው። እቺ አሁን ያረጀችው አሁን ብትቆም ባትቆምም ምን ታደርጋለች? ከአገልግሎት ውጭ ናት ምናምን ብለን እየሳቀን አወረን እና እቺ እናት ምንም አላወሩም። ከዛ በኋላ ምንድን ነው ያላችሁት ምናምን አሉ። አረ ምንም አላልንም እኛ ምናምን። ምንድን ነው ያላችሁን? ከዛም አረ ምንም በቃ ግግም አለን። ከዛ መልሳ በእንግሊዝኛ ስታወራ በጣም በቃ የመጨረሻ በጣም ነው የሳቀቅ ነው ማለት ነው። እና ከዛ እሷ ቋንቋ መምህርት ነች። አሁን ጡረታ ወጥታ ያለች የቋንቋ መምህርት ናት። እና ከዛ በኋላ የተማርኩት ነገር ምንድን ነው? ሰው ልጅ ቋንቋ አይችልም በማለት ሰውን ማማት፣ ተንኮል መናገር ጥሩ አይደለም እና ያንን ተምሬያለሁ ማለት ነው።
ይሄን ይመስላል ማለት ነው ገጠመኙ። የሚያስደስተውም ገጠመኙ እሱ ነው። ሌላኛው ደግሞ ስለ YouTube channel አስታውቀን፣ ምንድን ነው አላማው? የ YouTube channel ኡ እንግዲህ አላማው ምንድን ነው? አላማ አንድና አንድ በቋንቋ ማገልገል ነው። በየትኛውም ቋንቋ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛ በ description ኑ ላይም ምናልባት ቻናሌን የማታውቁ ተሻለው ላቀው YouTube channel የሚል አለ። ስለዚህ እሱ ላይ ገብታችሁ ማየት ትችላላችሁ። የሚለቀቀውን ዝማሬዎቹን፣ ወቅታዊ የሆኑ ነገሮቹን እንደ እግዚአብሔር ፍቃድ።
ውድ የኔ ቤተሰቦች፣ ለዛሬ የነበረን ቆይታ ይህን ይመስል ነበረ። አሁንም ደግሞ ያው አላለቅም። ቀጣይ part 3 ን ይዘንላችሁ እንመጣለን። አብራችሁን ቆዩ እላለሁኝ። Like፣ comment፣ subscribe፣ ሀሳብ አስተያየታችሁን መስጠት እንዳትረሱ። ዛሬም እንደተለመደው ተሻለ ላቀው የሚለውን በ description አስቀምጥላችኋለሁ። ገብታችሁ like እና comment፣ subscribe በማድረግ አበረታቱት። ጥሩ መንፈሳዊ ፕሮግራሞችን ይለቅልናል። ሁላችንም ቤተሰብ በመሆን ወንድማችንን እናበረታታ እላለሁኝ። ለዛሬው ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ። እወዳችኋለሁ። ደህና ሁኑ።